የተከበራችሁ የእንረዳዳ ቲዩብ ቤተሰቦች እንደምን ዋላችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለብርሃነ ትንሣኤ በሰላም በጤና አደረሳችሁ አደረሰን እያልኩ ዛሬ የአንድ ቤተሰብ ታሪክ ይዤላችሁ መጥቻለሁ። ታሪኩም እንዲህ ይላል። የወለዱትን ክደው ላገለገሏቸው ሰራተኞች ሙሉ ንብረቶችን ያወረሱ ቅኖች። ነዋሪነታቸው በአላስካ ስቴት ልዩ ቦታው ዳች ሃርበር በሚባል ከተማ የሚኖሩ አቶ ደበላና ወይዘሮ ምጽላል በትዳር ተጣምረው ሁለት ልጆችን በመውለድ ኑሯቸውን በአሳ ማጥመድ ስራ ላይ አድርገው ቤተሰቦቻቸውን እያስተዳደሩ እያሉ ከዕለታት በአንድ ቀን ባልና ሚስት መኪናቸውን አስነስተው ለሽርሽር ወደ ባህር ዳርቻ እየተጓዙ እያሉ ፍሬኑን የሳተ የጭነት መኪና በኃይል እየበረረ የግጭት አደጋ አደረሰባቸው። ሁለቱም በአምቡላንስ ወደ ሆስፒታል ተወስደው ሕክምና እየተደረገላቸው ለ6 ወራቶች በሆስፒታል ቆይተው ሕመማቸው የተሻለ ቢሆንም ሁለቱም የአካል ጉዳተኞች ሆነው ወደ ቤታቸው ተመልሰዋል። ወደ ቤታቸው እንደተመለሱም ያጋጠማቸው ጉዳይ በጣም አሳዛኝ በመሆኑ ሁለቱ የአካል ጉዳተኞች ከልጆቻቸው ጋር የማይበርድ ቅራኔ ውስጥ ገቡ። ቤት ውስጥ ምን ተፈጥሮ ይሆን? ልጆቹስ ምን ቢያጠፉ ነው ወላጆቹ ይሄን ያህል የተናደዱት? ወላጆቻቸው በመኪና አደጋ ምክንያት ሆስፒታል አልጋ ከያዙበት ቀን ጀምሮ ልጆቹ የወላጆቻቸውን ንብረት እያወጡ በመሸጥ መጠጥ፣ ሲጋራ፣ ጫትና ሐሺሽ ማጨስ በመጀመራቸውና ባዶ ቤት ጣራና ግድግዳ ብቻ በማግኘታቸው ልጆቹ ቤቱን ለቀው እንደወጡ ወስነው አባረሯቸው። ሁለቱም አካለ ጎደሎ በመሆናቸው የቤት ውስጥ የሚሰራላቸው ሰራተኛና አንዳንድ ቦታ የሚወስዳቸው ሱቅም እየተላከ አስፈላጊውን ሁሉ የሚገዛላቸው ሾፌር ለመቅጠር ወስነው ለጎረቤቶቻቸው አወያይተው ጎረቤቶቻቸውም ይህን የሚያሟሉ ሰራተኞችን በማፈላለግ ሰራተኞቹ ተቀጥረው ሁለቱን የአካል ጉዳተኞች ወይም ደግሞ አሰሪዎቻቸውን እንደ ወላጆቻቸው እየተንከባከቡ በመቆየታቸው ሰዎቹ በጣም ተደስተው በሚስት በወይዘሮ ምጽላል ሀሳብ አመንጭነት ንስሐ አባታቸውን አስጠርተው በሕይወት እስካሉ ድረስ እንዲንከባከቧቸውና ከዛ በኋላ የቤት ሰራተኛዋና ሾፌሩ ቤቱንና ሌሎች ንብረቶችን በኑዛዜ እንደሰጧቸው ለንስሐ አባታቸው አሳወቁ። ይህንን ባደረጉ በ2 ዓመታት ወይዘሮ ምጽላል ከዚህ ዓለም በሞት ተለዩ። ልጆቹም ጎዳና ላይ ሆነው የእናታቸውን መሞት በመስማታቸው ለቅሶ ምክንያት በማድረግ ወደ ቤታቸው ለመመለስ ወስነው እያለቀሱ ወደ ወላጆቻቸው ቤት ሲገቡ አባታቸው ሊዘርፉኝ ነው የመጡት፣ አስወጡልኝ በማለት ጮሁ። ጎረቤቶቻቸውም ያለፈው አልፏል፣ እነሱም የጎዳና ኑሮ አንገሽግሿቸዋል፣ እባክዎ ይቅር በሏቸውና ወደ ቤታቸው ይግቡ ሲሉ አባትየው በቁም ከባለቤታቸው ጋር ተማክረው ከልጅነት እንደሰረዟቸውና ያላቸውን ንብረቶች ሁሉ ለአገልጋዮቻቸው መናዘዛቸውን በማስረዳት ፖሊስ ጠርተው ከግቢ አስወጧቸው። ልጆቹም ምንም እንኳን የጎዳና ተዳዳሪ ቢሆኑም ፍርድ ቤት በመሄድ ልጅነታቸውን ለማረጋገጥ ፋይል ከፍተዋል። የፍርድ ቤት ውሳኔ ምን ይሆን? ፍርድ ቤት ኑዛዜን ሽሮ ንብረቶቹን ያጸድቅላቸው ይሆን? ውድ የእንረዳዳ ቤተሰቦች፣ እናንተ የፍርድ ቤት ዳኞች ብትሆኑና ይህ ጉዳይ ወደ እናንተ ቢመጣ ውሳኔያችሁ ምን ይሆን? የተከበራችሁ የእንረዳዳ ቤተሰቦች፣ ይህንን ቪዲዮ ተመልክታችሁ የእናንተን ምልከታ እንድታጋሩኝና ከወደዳችሁት subscribe፣ like እና share እንድታደርጉኝ በእግዚአብሔር ስም እጠይቃችኋለሁ። መልካም የፋሲካ በዓል ይሁንልን። ሰላም እደሩ። ወዳችኋለሁ።